አሁንም መንገድ ላይ ተቀምጣ ብሩኬን ልመናዋን አላቆመችም። ብሩኬም አሁን መመላለሱም አልታወም። ያ መንገድ እንግዲህ እሷ በምትቀመጥበት ነው እሱ የምተላለፈው። ምሳሌም አባዬ እናስገባ እማይን እናስገባ ብላ ትናገራለች። ብሩኬም ተናዶ ምሳሌ አንቺ ምን የምታውቀው ነገር የለም፣ እኔና ማይሌት ከላስ አበቃን። እሷ ከኔ ጋር ከእንግዲህ መቀጠል የለባትም መኖር የለባትም አለቀ ነገሩ ብሎ ተናገረ። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር እላችኋለሁ። ዛሬ በአዲስ ቪዲዮ ከች ብያለሁ። እንደመጣው ቪዲዮ እንግዲህ በደንብ አድርጋችሁ ይውልኝ፣ share like ያደረጋችሁ አበረታቱኝ፣ አዳዲሶች subscribe ያደረጋችሁ ቤተሰብ እንድትሆኑ እነግራችኋለሁ ማለት ነው። የዛሬ ቪዲዮ አንድም ያሳዝናል፣ አንድም ያስደስታል ማለት ነው። ያው እንደምታዩት ማይሌት ልመናውን ቀጥላለች እግር ውስጥ ወርቃ። ምክንያቱም እፍራታ ነች እኮ የመከረች ያለችው። እፍራታ እባክሽ ሂጂና መንገድ ላይ ተቀምጠሽ ለምኝ ብላ ነገረቻት። ምክንያቱም ከኔ ጋር ትንሽ ጊዜ ነው የምትቆይ እንጂ ብዙ ቀን ከኔ ጋር መኖር አትችይም ብላ ነገረቻት። ምክንያቱም ክላስም ትንሽ ስለሆነ የሚተኛ ፍራሽም ትንሽ ስለሆነ ከኔ ጋር መቀጠል አትችይም። ዞሮ ዞሮ ከብሩኬ ጋር ነው መኖር አለብሽ፣ ያስገባሻል። እሱ ጨካኝ አይደለም፣ ብሩኬ የዋ ነው፣ ስታይ የዋ ነው ብላ ተናገረችው። እሷ በመከረችው መሰረት አሁንም ቤት ከስርም ብዙን ጊዜ እፍራታ ነገረቻት። እፍራታ ስትናገር ክሳራ ውስጥ እንጂ የምትገባ ምንም ከክሳራ ውጭ ስትሆን አላየንም ማለት ነው። ገደል ገባው አንቺ የአንቺ ምክር ገደል እንጂ እኔ ከገደል አያወጣኝም ብላ ስትናገር ነበር ብዙም ጊዜ። እና አሁንም መንገድ ላይ ተቀምጣ ብሩኬ እያለች ትለምነዋለች። አስገባኝ መሄጃ አጣው፣ ይኸው አንተ ያለ ፀሐይ ጨረቃ ምንድነው ብርድ እየፈራረቀብኝ ይህ እንትን ያልኩ ጦቅሬ ይሄውና እንደዚህ ነው መሄጃ የለኝም፣ ምን ልብላ ምን ጠጣ እያለች ትገኛለች። እሱም ወዲም ወዲም እየተመላለሰ አሁንም መማጸኑ አልቀረም። ምሳሌም እንግዲህ እናቴን አስገባት እማዬን አስገባት ለማለት ወደኋላ አላለችም። ወደ እንትና ወደ ሞገስ ስንሄድ ሞገስ ደግሞ እፍራታን ደውሎ ጠራት። ስደውል እፍራታ የት ነሽ አላት። አለው ግን ሩቅ ነኝ ያለሁት አለችው። ነይ አላት። አልመጣም ሩቅ ነኝ አለችው። ነይ አላት። አሁንም አልመጣም በጣም ሩቅ ነኝ፣ ካልመጣሽ የማይለትን ነገር እንዳለ ዝቅዝቅ አድርጌ ነው ምናገረው፣ አሁኑኑ ካልመጣሽ ይፈልግሻለሁ ብሎ በአስቸኳይ አስጠራት ማለት ነው። ሞገስም እንትናን እፍራታን የጠራት በሌላ ነገር አይደለም፣ በሌላ ነገር ሳይሆን እሱ ተናዶ ምርር ብሎ ዛሬ ከኔ ጋር ካላደርሽ ብሎ ነው ብሎ ጠራት። ግን እሱ ብሶቱን ዝቅዝቅ አድርጎ ተናገረ። እንደመጣች ሳመችው፣ ጉንጩን ሳም አደረገችና ተቀመጠች። ምነው ዛሬ ደህና አትመስለኝም አለችው። አይ ደህነኛ አይደለሁም። ምነው አንተ እንደ ጠርተኸኝ የመጣሁት አልወደድከኝም እንዴ አለችው። አይኔ ማንንም ሰው ወድጄ አላቅም፣ በህይወቴ የወደድኩት የነበረው አንድ ሰው ነበረ ብሎ ብስጭት ያለ ንግግር ለፍራታ ስናገር ነበር አለችና እሷም ቁጭ ብላ ጠረጴዛ ላይ ቁጥጥ ብላ ተቀመጠች። በቃ ይሄ ሰውዬው አይወደኝም ማለት ነው አለችና ቁጭ ብላ አዳመጠች። በህይወቴ የምወዳ አንድ ሴት ነበረች ብሎ ስናገር ምነው አንተ እኔን ጠርተህ ፊት ለፊት አስቀምጠህ ሲፍትን እንኳን አትጠብቀኝም ወይ አለችው። አልጠብቅሽም የመጣ ይምጣ አለና ተናገረ። እሺ አለችና የእሱ ንግግር አላማራትም። ምክንያቱም ሞገስ ፊት ለፊቱ ላይ የመጣች በህልሙም ሆነ በይፋ መታ የምትመላለሰው አንድ ሉላ የምትባል ነበረች። ሉላ እንግዲህ እምቢ ብላ ሄደዋለች። እንዴት እንደምወዳት እንዴት እንደሚያፈቅራት እሷ ነች ከስጋው ያልወጣች በህልሙም ሆነ በዮን የመጣች የምታስቸግረው እሷ ነች። እሷ እንግዲህ አልፈልግም አለች። ሞገስን አልፈልግም ደሃ ስለሆንክ አላገባይም አለችው። እሱ ግን ሀብታም ነው። ግን እሱ ራሱን አላስነቃምና ያው ፍቅር አጨማደደው። ምን አይነት ሴት እንደሆነች እንግዲህ እሱ ራሱ ያውቃል ማለት ነው። እፍራታ ሙልጭ አድርጎ ተናገረ። እፍራታ ተነስታ እንግዲህ ቀጥ ብላ ሄደች ማለት ነው። ወደ ብሩኬ ስንመጣ ብሩኬ እንግዲህ እንደተለመደ የብሩን መጠየቁ ወደኋላ አልታወም። አሁንም ብሩን መጠየቁ ወደፊት ነው እንጂ ወደኋላ አልልም ብለው የልጁ ጉዳይ አሳስቦት ብሩን እንግዲህ ገንዘቡን እየጠየቀ ይገኛል ማለት ነው። አሁንም ብሩ አልሞላም እንዳትለኝ ብሎ ነገረው ሞገስ ማለት ነው። አንተ በህይወቴ ደስ የሚልክ ነገር ምንድን ነው ብሎ ጥያቄ አነሳ ሞገስ። እኔ በህይወቴ ደስ የሚለኝ ነገር ቢኖር የምሳሌን ህይወትን ማትረፍ ነው ደስ የሚለኝ። ልጄ ነች፣ በቃ እሷ ካመለጠች አመለጠች ነው። ስለዚህ የሟች አደራ ነው ያለና እናትዮም አይኔ እያየ ነው ሞተችው። እሷም ልክ እንደ እናትዮ ከሞተች እኔ በህይወት የሚቀጥል አይመስለኝም ብሎ ተናገረው። ስለዚህ አሁንም ብሩ አልሞላም ብለ እንዳትናገረኝ አለና አዎ አልሞላም ብሎ አፏ ሞልቶ ተናገረ ለብሩኬ ማለት ነው። እሱም ብስጭት ብሎ ተናዶ ወደዛ ወደ ቤቱ ሄደ ማለት ነው። ልክ ወደ ቤት እንደሄደ ቅድስት ጋር እንግዲህ ምክራቸውን ቀጠሉ ማለት ነው። ቅድስት ደግሞ ጥሩ ጥሩ ነገር ነበረ የምትመክርለት። ሞገስ እንዴት ነው? ማን ነው ጋሽዬ እንዴት ነው የቅድስት ሕክምና? ሞገስ ገንዘቡን አልሰጠትም እያለች ትጠይቃለች። ምን ይሰጠኛል? አሁንም ቢሆን ቀጠሮ ነው እየሰጠ ያለው እያለ እናገራታል። እሷ ያለችው አልቀረም። ከዚህም በፊት ያው እኬሌ እኬሌ ነው ማለት ሁሉም ነገር እሷ ምስጢር ስለምታውቀው ሌላ ሰው ለምን አታሸጥም ብላ ተናግረዋለች። ግን እሱ ሞገስን እንግዲህ አስበለጠው። ከፈጣሪ በታች ሞገስን እንደ ፈጣሪ አድርጎ ነው አየው ማለት ነው። እና ምሳሌ እንደመከረችው ማነው ቅድስት እንዳለችው ምንም አልቀረም ማለት ነው። ከዛ አሁንም ማይለት እንግዲህ ልመናውን ቀጥለዋለች። ስወጣ ስገባ ምሳሌም ወደ ትምህርት ቤት ሲወስዳት እሱም አሁንም ትለምነዋለች። ስገባም እንደዛውን ትለምነዋለች። ምሳሌም አባዬ እማዬን አስገባት እያለች ትናገረዋለች ማለት ነው። አይ አይቻልም ብሎ ጨከነ። ግን ሆዱ አንጀቱ አልቻለም ምና አሁንም ይመላለሳል እሱ በሱ መንገድ። ከዛ እሱ መኝታ ገባ። ቅድስትን እንግዲህ ቁጭ ነይ ቁጭ በይ ብሎ ነገራት ማለት ነው። ስለ ሁሉም ነገር ተናገረ። አትፍሪ አላት። አይ ፍርቼ ሳይሆን ይሄ እኮ ክብር ነው ጋሽዬ አለችው። እሱ እንግዲህ የጠየቀው ስለ እንትኑ ነበረ የጠየቀው። አይ ችግር የለም አለ። እሷም ተናገረች። ግን ነይ ቁጭ በዚህ ጋር ብሎ እሱ መጀመሪያ አልጋው ላይ ነበረ ጠጋ ብሎ ቦታ እየሰጠ፣ እሷ ደግሞ መታ ፎቅ ጣውላ ላይ ጠረጴዛ ላይ ተቀመጠች ማለት ነው። ያው እንደዚህ ካለች በኋላ ሀሳቧን ከተናገረች በኋላ ቀስ ብላ ግድግዳውን በጣም ነው ያሳቀኝ እዛ ቦታ ላይ ማለት ነው። ሄዳ ከሱ ጋር ልትቀመጥ ነው እንደ ብዬ ነበረ እየሰጋሁት ማለት ነው። እና ቀስ ብላ ራስጌ የሆነ ቢምብ ነገር አለና ግድግዳውን በእጅ አርጋ መታች ማለት ነው። ስትመታ እሱም ደነገጠ። ይሄ ምንድን ነው ብሎ ከእንደገና ቢምቢ ነው እንደ ብሎ ተናገረ። አዎ ጋሽዬ አለችና በቃ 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 እሺ ሂጂ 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 ተኝ አላት። ሂጂ ሂጂ ተኝ አላትና እሷ ተመልሳ ሄደች። ምክንያቱም እየተሳቀቀች ነው። እሷም መታ እንግዲህ እየተቀመጠችው ማለት ነው። እና በመሀል እንግዲህ ማይሌት እንደምንም አርጋ ለምና ከእግር ሶስት ወርቃ ማለት ነው ይቅርታ ጠይቃ ወደ ቤቱ መጣች። እሱም ይዞ ገባ ማለት ነው። ይዞ እንደመጣ እንግዲህ እሱ እየሮጠ ቀጥታ ወደ መኝታ ቤቱ ነው ሄደው። ምሳሌም ወደ ክላሷ ነበረ የገባችው። ልክ እንደመጣች ማን ላይ ነው ፎከረችው? እንትና ላይ ቅድስት ላይ ነበረ ፎከረችው። እንደወጣው የሚቀር መስሎሻል አይደል? አሳይሻለው ብላ ፎክረዋለች። አይስ ቅድስት ደግሞ እንዴ እኔ እኮ አሁንስ አልቻልኩም አለችው። አሁንስ እንታያለን እኔና አንቺ፣ አሁንስ አልቻልኩም ትዕግስቴ አለቀ አለችና እዛ ቆሞ አንድ ሁለት ተባባሉ ማለት ነው። ከዛ እንታያታለን አሉ። አሁንም ተፎካከሩ። ያልሽው ነገር እንዳትረሺ አለቻት። ማነው ማይሌት ማለት ነው። አረሳም ባለችበት ደረቷን ውግት አድርጋ መታ ኮርኪማ ቤት ሄደች ማለት ነው። ወደ ቤት ስትገባ ያው ቀጥ ብላ ወዴት ነው ሄደችው? ወደ ልብስ ቅያሪ ነው ገባችው። ፊቷን ታጥባ እንግዲህ አምራ ከባሏ ጋር ለመተኛት መጣች ማለት ነው። ብሩኬ ደግሞ ያው ልብሷን ቀይራ ቀጥ ብላ ወደ መኝታው ስትገባ ብሩኬ ያው አይ እኔና አንቺ ማደር አለብን፣ እኔና አንቺ ከተለያየን ቆየን እኮ እዚህ አታድርም አለችው አላት ማለት ነው። ከዛን ምነው እነ ቅድስት እንኳን መኝታቸው ገብቶ በስነ ስርዓት ለብሶ ስተኛ እኔ የት ነው የሚተኛው አለችው። ሂጂ እዛ ተኚ፣ ሶፋ ላይ ተኚ፣ ማደር ትችያለሽ። መኝታ አይደል ያጣሽው? ሂጂ ሶፋ ላይ ተኚ አላትና በኃይል ቃል ተናገረ። ሄደችው ማለት ነው። ቀስ ብላ ሄደች። እሷ ልትበቀል ነው በቃ የመጣችው፣ ልትበቀል ከሁለት አንዳቸው ልትገላቸው ነው መጣችው። ምክንያቱም ምሳሌና ቅድስት ህይወታቸው ልታጠፋ ነው በቃ መጀመሪያውኑ እየፎከረች እጅ እግሩ ገብታ የመጣችው እንጂ በሰላም ልትኖር ወይም ከብሩክ ጋር ልትቀጥል አይደለችም ማይሌት አሳቧ። እና እንደመጣችው ልክ ብሩኬ ከመኝታ ቤት እንዳባረረ አሳሰበው የልጁ ጉዳይ የምሳሌ ነገር አሳሰበውና ቀስ ብለው ሄደጄ ልጄን እንግዲህ አምጥቼ እዚህ አጠገቤ ባሳድራት ነው የሚሻለው፣ የዚች ሴትዮዋ ነገር አላሳመነኝም አለና እጃ መጣት ብሎ መኝታ ሲሄድ ቀስ ብላ ገብታ ቅድስትን እንግዲህ ትራስ ጎትታ አፍና ለመግደል እንግዲህ አቅዳ ነው የሄደችው ማለት ነው። አስቡት። እሷ እንግዲህ ልትበቀል እንጂ የመጣችው ምንም ልታተርፍ ወይም ከነሱ ጋር ጸባይ ገዝታ ለመኖር አይደለም የመጣችው ማለት ነው። ማይሌት እንግዲህ ወይዘሮ ማይሌት እንደዚህ የቅድስትን ህይወት ልታጠፋ ወይም ልታፍን በትራሱ አንስታ ድብን አርጋ ስታፍን እንግዲህ ብሩኬ ከቻለ ማለት ነው። ይሄ ማለት የቅድስት አምላክ ነው እንግዲህ ጠርቶ ያመጣ እሱ ምሳሌን ጥበቃ መጣ እንጂ እግዚአብሔር ደግሞ ብሩኬን አምጥቶ እንትን አደረገ። ያው እንግዲህ ቅድስት ትሙት አትሙት ምንም እናውቀው ነገር የለም። በትራስ እያፈነች ነበረ ብሩኬ ከቻለው በዛ ተፋጠጡ ማለት ነው። ብሩኬና ማይለት ተፋጠጡ። እሷም እዛ እንደተለመደ ድርቅ አለች ማለት ነው። እና እንግዲህ የዛሬ ድራማ እዚህ ላይ ነው ያለቀው። በቀጣይ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ይሁንላችሁ እያልኩ ቪዲዮን ደግሞ share፣ like አድርጉ፣ subscribe አድርጉ፣ አበረታቱኝ። መጨረሻ ላይ የምትመጡ ቪዲዮን ደግሞ ጨርሳችሁ ይሁ ትንሽ አጫውቱ። ቅንነት ለራስ ነው። እኛ ኢትዮጵያ ያለን እስኪ ምን ችግር አለ? አይከፈልም እኮ። እስኪ ቅንነት ተማሩ፣ ተለማመዱ። ስለዚህ ውድ የሀገሬ ልጆች እና ፈጣሪን ከፈራችሁ እስኪ አበረታቱኝ ማለት ነው። ማለት ብድር በምድር እንትን አትበሉ፣ ብድር በምድር አትፎካከሩ ማለት ነው። ስለዚህ ይህን ይመስላል የዛሬ ቪዲዮ። ውድ የሀገሬ ልጆች አበረታቱኝ ለማለት ወደኋላ አይደለም። ሰላም ፍቅር ለእናንተ ይሁን። Bye bye።